ሼክ መሐመድ ቢን አልማክቱም የገጠራማው ክፍል ዜጎች ከነግመሎቻቸው የሚኖሩበትን ጭው ያለ በረሃ ወደ ከተማነት፣ ንዳዱን የአሸዋ ክምር ወደ ሌላ የመልክዓ ምድር ገጽ ለመቀየር መቆመር ሲጀምሩ አንድ የነበራቸው ዋስትና ዛሬ ላይ ከተማዋ የደረሰችበትን የእድገት ደረጃ አሻግረው የተመለከቱባት ራዕያቸው ብቻ ነበር ማለት ያስደፍራል። ዛሬ ታሪክ ተለውጧል። የዓለም አይኖች ሁሉ ወደ በረሃዋ ገነት ሆኗል። ከጥቂት አስርት ዓመታት በፊት ይህን ትመስል ነበር። ይሁንና ይህን በረሃማና ገላጣ ስፍራ ቅዠት በሚመስል መልኩ ወደዚህ አስደናቂ የምድር ገነትነት መለወጥ ተቻለ። በዓለም ላይ በፍጥነት በማደግ ላይ ካሉ ከተሞች ውስጥ አንዷ ናት። እጅግ በጣም ዘመናዊ ከሆኑ ሰማይ ጠቀስ ሕንፃዎች እስከ አሸዋማ የበረሃ ክፍል የተሞላች ናት ዱባይ። የዘንባባ ቅርጽ ያላቸው ደሴቶች፣ የቤት ውስጥ የበረዶ ሸርተቴ፣ እጅግ በጣም ዘመናዊ የሆኑ የሕንፃ ግንባታዎች፣ ስፋታቸው የመለስተኛ ከተማ መጠንን የሚስተካከሉ የገበያ ማዕከሎች፣ የአሸዋ ክምሮች፣ የቅንጦት መገልገያ ዕቃ መሸመቻ መደብሮችና ሌሎች ነገሮች ዱባይን ወርቃማ ከተማ ካደረጓት ነገሮች ውስጥ የሚመደቡ ናቸው። በኢስላማዊ ባህሏና ታሪኳ በሰፊው ትታወቃለች። ወደ ዱባይ የሚመጡ ጎብኚዎች እነዚህን የባህልና ታሪክ ወጎች ማስታወስና ማክበር ይኖርባቸዋል። የመካከለኛው ምስራቅ መዝናኛ ዋና ከተማ በመባል የምትታወቀው ዱባይ በሮቿ ከመላው ዓለም ለሚመጡ እንግዶች ክፍት ቢሆንም ለድርድር የማታቀርባቸው ነገሮች አሉ። ለምሳሌ በዱባይ አልኮል ባይከለከልም በአብዛኛው እንደ ሆቴሎች፣ ሬስቶራንቶች፣ የምሽት ክለቦችና ቡና ቤቶች ባሉ የቱሪስት አካባቢዎች ብቻ የተወሰነ ሲሆን ሕዝብ በሚሰበሰብባቸው ስፍራዎች ላይ መጠጣት ሕገወጥ ነው። የዱባይ ወግ አጥባቂ የሚባሉ ዜጎች በዚህ ቅር ሊሰኙ ስለሚችሉ ጎብኚዎችና ስደተኞች የምዕራባውያንን ባህል ጎዳናዎች ላይ እንዳያንጸባርቁ አጥብቀው ይሻሉ። በመልክዓ ምድራዊ አቀማመጥ ረገድ ዱባይ በፐርሺያን ባሕረ ሰላጤ ከተባበሩት አረብ ኤሚሬትስ ሰሜን ምስራቅ ስትገኝ ሁለተኛዋ ትልቋ ኤሚራት ናት። የቆዳ ስፋቷም 13.5 square miles ነው። የዱባይ ብዙሃኑ ስፍራዎች በፍጥነት ወደ ከተማነት እየተለወጡ ይገኛሉ። በበረሃማ ስፍራዎች አካባቢ ግንባታ ላይ የሚገኙት ሰው ሰራሽ ደሴቶች፣ የውሃ ፏፏቴዎች፣ The Three Palms፣ The World፣ The Universe፣ ዱባይ ላንድ የሚባሉና ሌሎች የመሠረተ ልማት ፕሮጀክቶች ማስረጃዎች ናቸው። ዱባይ ከ3.5 ሚሊዮን በላይ ሕዝብ ሲኖራት ሶስት አራተኛው ወንዶች ናቸው ይባላል። የባህል ስብጥር ያላቸው ማህበረሰቦች የሚኖሩባት ከተማ ስትሆን 5% የሚሆኑት ሀገሬው፣ ቀሪው ደግሞ ከመላው ዓለም የተሰባሰቡ ናቸው። ዱባይ የበርካታ ሀገራት ዜጎች ከሚኖሩባቸው የዓለማችን ከተሞች መካከል አንዷ ናት። እንደ ኢትዮጵያውያኖች፣ ህንዶች፣ ፓኪስታኖች፣ ኢንዶኔዥያን፣ ማሌዥያን እና የጎረቤት ሀገራት ዜጎች ዋነኞቹ ናቸው።
ዱባይ ውስጥ ከሚኖሩ የውጭ አገራት ዜጎች መካከል የኢራናውያን ዜጎች ጉዳይ ሳይጠቀስ አይታለፍም። ቁጥራቸው ቀላል የማይባል ኢራናውያን ጥሩ ሀብት አፍርተው የተደላደለ ኑሮ ይኖራሉ። ኢራናውያኑ ዱባይን መዳረሻ ማድረግ የጀመሩት ከረጅም ዓመታት በፊት ቢሆንም፣ እንደ አውሮፓውያኑ 1979 ኢራን ውስጥ የተቀሰቀሰው ኢስላማዊው አብዮት በርካታ ኢራናውያንን ከሀገራቸው እንዲሰደዱና ዱባይ እንዲከትሙ አድርጓቸዋል። የዱባይ አየር ንብረት ሐሩርና ሞቃታማ እንደመሆኑ ይችን አስደናቂ የጉዞ መዳረሻ ለመጎብኘት ጥሩ የሚባለው ጊዜ ከህዳር እስከ ሚያዝያ ያሉት ወራት ናቸው። ዝነኛው የዱባይ የግብይት ፌስቲቫልም የሚሰናዳው በእነዚህ ጊዜያት ውስጥ እንደመሆኑ በተለይ እንደ ጥርና የካቲት ባሉ ወራት ከተማዋ ከፍተኛ ቁጥር ያላቸውን እንግዶችን ታስተናግዳለች። በእነዚህ ወራት አስደሳች የአየር ሁኔታ ስለሚኖር ሰዎች ከቤት ውጭ የሚደረጉ እንቅስቃሴዎች ላይ መሳተፍን ይመርጣሉ። እንግዶችም ቢሆኑ በብዛት የሚሰበሰቡበት ወቅት ነው። የዱባይ የሙቀት መጠን በሚያዝያ ወር መጨመር ይጀምራል። በሰኔ ወር ደግሞ እጅጉን ይበረታል። በዚህ ጊዜ ውሃ ላይ የተመሰረቱ ተግባራት የጎብኚዎችን ቀልብና ስሜት ይማርካሉ። እንደ ገበያ ማዕከሎች፣ ሬስቶራንቶችና ሱቆች ያሉ ዋና የቱሪስት መዳረሻዎች ሐሩሩን በረድ የሚያደርጉ የአየር ማቀዝቀዣዎች ስለሚኖራቸው ተደራሽነታቸው እምብዛም አይቀንስም። የቀደመ ታሪኳ በአንጻራዊነት ሰላማዊ ነው የሚባልላት ዱባይ በረጅም ዘመናት የታሪክ ጉዞ ውስጥ ያለፈች ከተማ ናት። የአርኪኦሎጂ ጥናቶች እንደሚያመላክቱት ከ3000 ዓመታት በፊት ኑሯቸውን ከቦታ ቦታ በመዟዟር የሚመሩ ጎሳዎች ይኖሩባት እንደነበር ይነገራል። በ2500 ደግሞ ዛሬ ላይ ዱባይ ተብሎ በሚጠራው ጥንታዊ ስፍራ ይኖሩ የነበሩ ሕዝቦች እንደ ዘንባባ ያሉ ዛፎችን መትከል ሲጀምሩ የእርሻ ስራም በዛው እንደተጀመረ የከተማዋ የቀደመ ታሪክ ያስረዳል። በ6ኛው ክፍለ ዘመን በዱባይ የሚኖሩ ሕዝቦች ራቅ ወዳሉ አካባቢዎች እየሄዱ የአሳ ማስገር ስራዎችን ይሰሩ ጀመር። ከዚያም በሂደት የንግድ መቀላጠፊያ መስመር ሆነች። በዘመናት ለውጥ ደግሞ የእስልምና ሃይማኖት በቀጠናው መተዋወቁን ተከትሎ የንግድ ስራዎች የበለጠ እየተነቃቁና እየተስፋፉ ወደ ኢንዱስትሪነት መለወጥ ጀመሩ። 19ኛው ክፍለ ዘመን የዱባይ ወርቃማ ታሪኮች ለመጀመራቸው መነሻ ክስተቶች የተፈጠሩባቸው ነበር። በወቅቱ ከተማዋ በአልማክቱም ቤተሰብ ትመራ የነበረ ሲሆን በቤተሰቡ ቀጥተኛ መመሪያነት የባኒያስ ጎሳዎች የዱባይ ማዕከል እንዲሰፍሩ ተደረገ። የሰፈሩባቸው አካባቢዎች ስኬታማ ዓለም አቀፍ ወደብ እየሆኑ በመምጣታቸው ለዛሬዋ ዱባይ ስኬት መሰረት ጣሉ። የከፍተኛ ንግዶች ማዕከል የነበረችው ከተማዋ በ1892 በብሪታንያ አስተዳደር ስር ገባች። ከዚያም የምጣኔ ሀብት እድገቷ በአስገራሚ ሁኔታ ተፋጠነ። ዱባይ ምንም እንኳን አሁን ላይ የጠንካራ ምጣኔ ሀብትና ቁልፍ የንግድ ትስስር ባለቤት ብትሆንም በአንዳንድ የዓለማችን ክፍሎች ዛሬም ድረስ የነዳጅ ሀገር ተደርጋ ትታያለች። በምክንያትነት የሚነሳው ደግሞ በ1960ዎቹ የነዳጅ ሀብት ማግኘቷ ነበር። ዱባይ በወቅቱ ነዳጅ ማግኘቷ ለገዢዎቿ ቸር ወሬ ቢሆንላቸውም ከነዳጁ በሚገኘው ገቢ ብቻ መኖርን አልመረጡም። እጃቸውንም አጣጥፈው ከመቀመጥ ይልቅ ብልህ አመራር በመፍጠር ከነዳጅ ዘይቱ የሚገኘውን ረብጣ ዶላር ያለ ስስት መሰረተ ልማት፣ ትምህርትና የጤና ጥበቃ ላይ ማዋል ጀመሩ። በሂደት ደግሞ ዱባይን በዓለም አቀፍ መድረክ የእውነት ማንጸባረቅ እንድትጀምር የሚያደርግ፣ ዜጎቿንና ምጣኔ ሀብቱንም የሚጠቅሙ እንደ የጀበል አሊ አየር ማረፊያ፣ ዓለም አቀፍ airfield ያሉ ሌሎች መሰረተ ልማቶች በፍጥነት ተገነቡ።
የዱባይ ቀልጣፋ እድገትንና እየጎለበተ የመጣው ዝነኛነቷን ማስተዋል የጀመሩት የተለያዩ ሀገራት ቱሪስቶች ወደ ከተማዋ መጉረፍ ጀመሩ። ይሄኔ አዲስ ነገር ተፈጠረ። በከተማዋ የእድገት ጉዞ ጅማሮ ላይ በዱባይና ጎረቤት ኢሚራቶች ጥምረት የተባበሩት አረብ ኤምሬትስ ተመሰረተ። ከበርካታ አስርተ ዓመታት በፊት የተጀመረው ከተማዋን የማሳደግ የኢንቨስትመንት ስራዎች ተጠናክረው ቀጠሉ። ከ1990ዎቹ ወዲህ ደግሞ ዱባይን ለተቀረው ዓለም በሚገባ ለማስተዋወቅ የቱሪዝምና ቢዝነስ መዋለ ንዋይ እንቅስቃሴዎች ተጀመሩ። ከእነዚህ ግዙፍ መዋለ ንዋዮች መካከል ከተማዋን የንግድ ስራዎችና መዝናኛ ማዕከል የሚያደርጉ የዓለም ትልቁን ሕንፃ፣ የፓልም ቅንጡ ደሴቶችና ዘመናዊ ሞሎች ግንባታዎች በግንባር ቀደምትነት ይጠቀሳሉ። ዱባይ ገዢዎቿ ቀድመው እንዳሰቡላት ዛሬም ዓለም የሚያውቃት እጅግ ዘመናዊና ቅንጡ ከተማ ብትሆንም ከጊዜ ወደ ጊዜ በለውጥ ጎዳና ላይ መጓዟን አላቆመችም። ዱባይ 24 ሰዓታት በእንቅስቃሴ የተሞላች በመሆኗ ከማለዳ እስከ ጀንበር መጥለቂያ፣ ከምሽት እስከ ንጋት ፈልገው የሚያጡት ነገር አይኖርም ይባላል። ከተማዋ ለሁሉም እንደ አመሉ የሚሆን ነገሮች አሏት። ከሬስቶራንቶች እስከ ባሮች፣ ከምሽት ሕይወት ማሳለፊያ ክለቦች እስከ ቡርዥ ከሊፋ ያሉ ዋና የንግድ ማዕከላት በከተማዋ የሚገኙ ለቁጥር የሚታክቱ የቱሪስት መዳረሻዎች ውስጥ በስፋት የሚመደቡ ናቸው። በዱባይ ከተማ የትራንስፖርት ችግር ፈጽሞ የሚታሰብ ነገር አይደለም። የሕዝብ ትራንስፖርት አቅርቦት በበቂ ሁኔታ ስለሚሰጥባቸው አገልግሎቱ በጥራት ከሚሳለጥባቸው ከተሞች መካከል የምትመደብ ናት። ለዚህ ደግሞ ዘመናዊና ፈጣኖቹ የሜትሮ ባቡር መስመሮች ተጠቃሽ ናቸው። ባልግሩር ኢንቨስትመንት ግሩፕ የተገነባው የዱባይ ሜትሮ በከተማዋና በተባበሩት ኤሚሬትስ የሚገኝ እጅግ ፈጣን የባቡር መስመር ሲሆን በፈረንሳውያኑ ኩባንያ አኪኦሌስና የጃፓኑ AMHI የጣምራ አስተዳደር የሚመራ ነው። ፈጣን በሚባለው የባቡር መስመር ላይ እንደ ሮኬት የሚምዘገዘጉ ባቡሮች ሁሉ በኮምፒውተር ስርዓት የተሳሰሩና የ train master ወይም ነጂ የሌላቸው ናቸው። የከተማዋን ከፍተኛ ሙቀት ታሳቢ ባደረገ መልኩ የባቡሮቹ የውስጥ ክፍሎችና የሚቆሙባቸው የመሳፈሪያ ፌርማታዎች የአየር ማቀዝቀዣ የተገጠመላቸው ናቸው። የባቡር ሜትሮ መስመሮች 45 ጣቢያዎች፣ ሁለት ዴፖዎችና የባቡሮችን እንቅስቃሴ መቆጣጠሪያ ማዕከላት አላቸው። መስመሮቹ በቀይና አረንጓዴ የተለዩ ሲሆን የቀዩ መስመር የመጀመሪያ ክፍል 10 ጣቢያዎችን ይዟል። መስመሩ ተመርቆ የተከፈተው የዱባይ ገዢ ሼክ መሐመድ ቢን አልማክቱም በተገኙበት መስከረም 9 2009 በ9 ሰዓት 9 ደቂቃ ከ9 ሰከንድ ላይ ነበር። ለሕዝቡ ደግሞ ከአንድ ቀን በኋላ ነበር ክፍት የተደረገው። የዱባይ ሜትሮ ከአረብ ባህረ ሰላጤ የመጀመሪያው፣ በአረቡ ዓለም ደግሞ ከካይሮ ሜትሮ ቀጥሎ ሁለተኛ የከተማ የባቡር ትራንስፖርት አውታር ሲሆን 110 ሺህ ሰዎች ወይም ከዱባይ ሕዝብ 10% ገደማ ስራ በጀመረ 2 ቀናት ብቻ በሜትሮ ባቡሩ እንደተጓጓዙ መረጃዎች ይጠቁማሉ። ስራ በጀመረ አንድ ዓመት ጊዜ ውስጥ ደግሞ 10 ሚሊዮን መንገደኞችን አጓጉዟል። 1561 miles ርቀት ላይ የምትገኘው ዱባይ ከአዲስ አበባ ዓለም አቀፍ አየር ማረፊያ በ3 ሰዓት ከ7 ደቂቃዎች በረራ የሚደረስባት ከተማ ናት። የዱባይ አየር ማረፊያ ዲዛይንና የተባበሩት አረብ ኤሚሬትስን የሚያገለግል የመጀመሪያው የአየር ትራንስፖርት አገልግሎት መስጫ ሲሆን በዓለም አቀፍ ደረጃ በመንገደኞች ከሚጨናነቁ አየር ማረፊያዎች ውስጥ የሚመደብ ነው። መንገደኞችም በማስተናገድ በዓለም ዘጠነኛ ደረጃ ላይ ሲገኝ እንደ ኤርባስና ቦይንግ ያሉ ግዙፍ የዓለማችን አውሮፕላኖችን በየዕለቱ ያስተናግዳል። እንደ አውሮፓውያኑ በ2017 አየር መንገዱ 88 ሚሊዮን መንገደኞችን ሲያመላልስ ለ2.65 ሚሊዮን ቶን ጭነቶች አገልግሎት ሰጥቷል። የዱባይ ዓለም አቀፍ አየር ማረፊያ የሚገኘው በአልጋርሁድ አውራጃ ከምስራቅ ዱባይ 4.6 ኪሎ ሜትር ርቀት ላይ ሲሆን 2900 ሄክታር መጠነ ስፋት አለው።
በአየር ማረፊያው የመንገደኛ ማስተናበሪያ ጣቢያ ውስጥ የሚገኘው ተርሚናል 3 በወለል ስፋቱ በዓለም ሁለተኛው ትልቁ ሕንፃ ነው። እንደ አውሮፓውያኑ ሐምሌ 2019 አየር ማረፊያው እጅግ ግዙፉን የፀሐይ ብርሃን ኃይልን በመግጠም ዱባይ በ2030 የከተማዋን ኃይል አጠቃቀምን በ30% የመቀነስ ዕቅድን እውን ለማድረግ የተወሰደ እርምጃ ነበር። ሲቪል አቪዬሽን በዱባይ የተጀመረው እንደ አውሮፓውያኑ ሐምሌ 1937 ሲሆን የአየር ማረፊያው ግንባታ የተከናወነው በ1959 በወቅቱ የዱባይ ገዢ ሼክ ራሺድ ቢን ሳኢድ አልማክቱም ቀጥተኛ ትዕዛዝ ነበር። ከአንድ ዓመት ግንባታ በኋላ በ1960 የተከፈተው አየር ማረፊያው በወቅቱ የነበረው የአውሮፕላን መንደርደሪያ አስፋልት ርዝመት 1800 ሜትሮች ብቻ ሲሆን ማስተናገድ የሚችለውም እንደ ዳግላስ DC-3 ያሉ አውሮፕላኖችን ብቻ ነበር። በ1963 ደግሞ 9200 ሜትሮች ርዝማኔ ያለው የአውሮፕላን መንደርደሪያ አስፋልት ግንባታ ተጀመረ። በዱባይ አየር ማረፊያ አዲሱ መንደርደሪያ አስፋልት ላይ ለመጀመሪያ ጊዜ ያረፈው የጀት aircraft የመካከለኛ ምስራቅ ኤርላይንሱ ኮሜት ሲሆን ዘመኑም 1965 ነበር። ሰማይ ጠቀሱ ቡርጅ ከሊፋ ሕንፃ ከተማዋን የ bird's eye view በሚባለው እይታ እንዲህ የሚያስመለክት የዓለማችን እጅግ ረጅሙ ሕንፃ ነው። የዱባይ ዋና መስህብና ድንቅ የሥነ ሕንፃ ውጤት የሆነው ቡርጅ ካሊፋ 829.8 ሜትር ከፍታ ያለው የዓለማችን ረጅሙ ሕንፃ ነው። የሕንፃው 124ኛ ወለል ደግሞ የከተማዋን ዙሪያ ገብና የአረቢያን ባሕረ ሰላጤን በ360 ዲግሪ ቁልጭ አድርጎ ያስቃኛል። በዱባይ ማሪና የሚስተናገዱት ባለቅንጡ የግል ጀልባ ቀዛፊ ባለሀብቶች ብቻ አይደሉም። ዱባይ ማሪና እንደ ቡርጅ ከሊፋና አትላንቲስ ያሉ አስደናቂ ቦታዎች የምሽት ገጽታን እየቃኙ አስደሳች የጀልባ ሽርሽር የሚያደርጉበት ነው። ከጀልባ ሽርሽሩ ውጪ በዱባይ ማሪና የሚገኙ ምርጥ ሬስቶራንቶች የምሽት ራት መመገቢያዎች ናቸው። ሽቅብ 240 ሜትሮች የሚረዝመው የፓልም ጁሜሪያህ በዓለም በዝነኝነቱ ወደር አይገኝለትም። የፓልም ታወር 52ኛ ወለል 360 ዲግሪ panoramic እይታን ይፈጥራል። በዱባይ በብዛት ከሚጎበኙ የቱሪስት ስፍራዎች ውስጥ አንዱ የቡርጂ ፓርክ ነው። በዓለም ረጅሙ የቡርጅ ፓርክ fountain ከቡርጅ ካሊፋ ሕንፃ አቅራቢያ ይገኛል። ፏፏቴው 275 ሜትር ርዝመት ያለው ሲሆን በስፋቱ ከሁለት የእግር ኳስ ሜዳዎች ጋር ይስተካከላል። በህብረ ቀለማት ባጌጠ ብርሃንና ሙዚቃ ታጅቦ ሽቅብ ወደ ላይ እየተወረወረ ልዩ ትርኢትን የሚፈጥረው የቡርጂ ሐይቅ ላይ የተገነባው ዱባይ fountain በዓለም ላይ ከሚገኙ ታላላቅ ሰው ሰራሽ ፏፏቴዎች መካከል በትልቅነቱ ይታወቃል። ፏፏቴው 22,000 ጋሎን ውሃ ይጠቀማል። የዱባይ አኳሪየም ከ140 በላይ የባህር እንስሳት ዝርያዎችን የያዘ ነው። የሚገኘውም በታዋቂው የዱባይ ሞል መሬት ላይ በተገጠመ ግዙፍ የመስታወት ታንክ ውስጥ ነው።
የውሃ ማጠራቀሚያው ወይም አኳሪየም ከገበያ ማዕከሉ እንደ ልብ ቢታይም ይህንን ባለ ሶስት ፎቅ የውሃ ውስጥ ሕይወትን የመጎብኘት ልምድ በቃላት ሊገለጽ አይችልም። ዘፖንቴ ከ80 በላይ ሬስቶራንቶች፣ ሱቆችና መመገቢያና መዝናኛ ያሉ የቱሪስት መዳረሻዎችን የያዘ የሥራና መዝናኛ አሬና ነው። ዘፖይንቴ ለቱሪስቶች በሚሰጠው ገደብ አልባ ምርጫዎች፣ ልዩ ልምዶችና አስደሳች እይታዎች ለዱባይ ተደራሽነት ትልቅ አስተዋጽኦ ይሰጣል። ቦታው ለየት የሚያደርጉት ነገሮችን በውስጡ እንደያዘ ይነገርለታል። ለምሳሌ በውስጡ መመገቢያ ያለው ሲኒማ፣ ሱፐርማርኬት፣ የልጆች መዝናኛ ቦታና ሌሎች ነገሮችን የያዘ ነው። ግሎባል ቪሌጅ በቀጠናው የመጀመሪያው የቤተሰብ የባህል መዝናኛና የመገበያያ መዳረሻ ነው። ግብይቱም ሆነ መዝናናቱ ከቤት ውጪ በሆነ ክፍት ቦታ የሚደረግ በመሆኑ ወደ ከተማዋ ለሚመጡ በሚሊዮን ለሚቆጠሩ ጎብኚዎች የተለየ የንግድና መዝናናት ልምዶችን ያስገኛል። ከዚህም ባለፈ ከተለያዩ የዓለማችን ክፍሎች የሚመጡ እንግዶች የሚሰባሰቡበት ስፍራ እንደመሆኑ የእርስ በርስ ባህል ልውውጥን የሚፈጥር ነው። በግሎባል ቪሌጅ የሚከናወነው የንግድ፣ የመዝናናት፣ የካርኒቫልና የባህል ልውውጥ ሁነት በየዓመቱ የሚከፈተው ህዳር ወር ላይ ሲሆን እስከ ሚያዝያ ወር ድረስም የሚቆይ ይሆናል። ሰኔ 2022 አልጃዳፍ ውስጥ የተከፈተው ግዙፍ የመሐመድ ቢን ራሺድ ላይብረሪ እንግዶች በበርካታ የመጽሐፍት አማራጮች የሚስተናገዱበት ቤተ መጻሕፍት ነው። ምንም አይነት የአገልግሎት ክፍያ የማይጠየቅበት ቢን ራሺድ ቤተ መጻሕፍት እንግዶች ኮምፒውተሮቻቸውን በማምጣት የግል ስራቸውን ይሰሩበታል። በዱባይ ገዢ መሐመድ ቢን ራሺድ አልማክቱም ስም የተሰየመው ቤተ መጻሕፍቱ ግንባታ የተጀመረው በ2016 ሲሆን ተመርቆ የተከፈተው 2022 ላይ ነበር። በወቅቱ 1 ቢሊየን ድርሃም ወይም 272 ሚሊዮን ዶላር ዋጋ እንዳለው የሚነገርለትና 54000 ስኩዌር ኪሎ ሜትር ላይ ያረፈው የመሐመድ ቢን ራሺድ አልማክቱም ቤተ መጻሕፍት ከ1.1 ሚሊዮን በላይ ህትመቶችና የዲጂታል መጻሕፍትን ይዟል። ከዚህ ቤተ መጻሕፍት ውጪ ሌሎች 9 ተናጠል ቤተ መጻሕፍት ሲገኙ በውስጣቸው ከ6 ሚሊዮን በላይ የኦንላይን የጥናት ረቂቅ ጽሑፎች፣ 73,000 የሙዚቃ ስኮሮች፣ 75,000 ቪዲዮዎች፣ 35,000 የታተሙና ዲጂታል ዓለም አቀፍ ዘገባዎች እንዲሁም ከ5,000 በላይ ታሪክ ቀመስ ጽሑፎች ይገኛሉ። ሚውዚየሞች የአንድን ሀገር ታሪክና ባህልን ጠብቀው በማስቀመጥ ረገድ ትልቅ አስተዋጽኦ እንዳላቸው ይታወቃል።
በዚህ ረገድ ዱባይ በዘመናት ውስጥ በርካታ ሚውዚየሞች መገንባት ችላለች። ከእነዚህ ሚውዚየሞች መካከል ጥቂቶቹን እንመልከት። ይህ የተለያዩ ሀገራት ሳንቲም ስብስቦችን የያዘ ሚውዚየም ነው። ከሌሎች ሚውዚየሞች ጋር ሲነጻጸር በመጠን አነስተኛ ሲሆን ከ470 በላይ የሳንቲም አይነቶችን በሁለት ወለሎች ላይ በሚገኙ ስምንት ክፍሎች ውስጥ ይዟል። ሳንቲሞቹ እንደ ግብፅ፣ ቱርክና የተባበሩት አረብ ኤምሬትስ ያሉ ሀገራት የተሰበሰቡ ናቸው። ሚውዚየሙ በነፃ የሚጎበኝ እንደመሆኑ እንግዶች የሚጠየቁት ምንም አይነት የመግቢያ ሂሳብ አይኖርም። የተባበሩት አረብ ኤምሬትስ ዘመናዊ ታሪክን ማጥናት የፈለገ ሰው ወደ ኢትሃድ ሚውዚየም እንዲሄድ ይመከራል። በዚህ ሚውዚየም ጎብኚዎች ሀገሪቷ የነዳጅ ዘይት ስለማግኘቷና የሀገረ መንግስት ምስረታ በኋላ ስለነበሩ ዓመታት መረጃዎችን ማግኘት ይችላሉ። በነፃ የሚጎበኘው የናይፍ ሚውዚየም በዱባይ ውስጥ ያለ የሰላም ዘብ አገልግሎት አሰጣጥ ታሪክና የለውጥ ሂደትን የሚያሳይ ነው። በሕንፃው ውስጥ እንግዶች የድሮ የሰላም ዘብ የደንብ ልብሶች፣ ሜዳሊያዎችንና የፖሊስ ባጆች፣ መሳሪያዎች እንዲሁም የተጠርጣሪዎችና ወንጀለኞች እስር ቤቶች ይገኛሉ። በየጊዜው እየተቀያየረ በሚመጣው የዓለም ምጣኔ ሀብት ዋነኛ አንቀሳቃሽ ከሆኑ ነገሮች መካከል ቱሪዝም ዋነኛው ነው። ዱባይ በ1960ዎቹ ካገኘችው የነዳጅ ዘይት ሀብት ባልተናነሰ የሀገሪቷን ኢኮኖሚ ደግፈው የያዙት ቱሪዝም ላይ እየሰራች ያለቻቸው ስራዎች ናቸው። የቱሪዝም አይነቱ ብዙ ቢሆንም ከቅርብ ጊዜያት ወዲህ ዱባይ በትኩረት እየሰራች ካለችባቸው የቱሪዝም ዘርፎች መካከል የሜዲካል ቱሪዝም አንዱ ነው። ቀደም ባሉት ዘመናት የተለያዩ ሀገራት ዜጎች ኢትዮጵያውያኖችንም ጨምሮ የተሻለ የሕክምና አገልግሎት ለማግኘት ከሚጓዙባቸው ሀገራት መካከል እንደ ታይላንድና ህንድ ያሉት ግንባር ቀደም የሜዲካል ቱሪዝም መዳረሻ ሲሆኑ፣ አሁን ላይ ግን ዱባይም ጠንካራ ስራዎችን በመስራቷ እንደ ታይላንድና ህንድ ሁሉ የሜዲካል ቱሪዝሟን በማሳደግ የተሻለ ሕክምና አገልግሎት በዙሪያ ካሉ የአረብ ሀገራት ባለፈ በበርካታ ሀገራት ዜጎች ዘንድ ተመራጭ እየሆነች መጥታለች። በዚህም በዓለም ላይ ከሚገኙ ምርጥ 10 የሕክምና አገልግሎት መስጫ ሀገራት መካከል ልትመደብ ችላለች። የዱባይ ሜዲካል ቱሪዝም ምን ያህል እየጎለበተ መምጣቱን ለማሳየት አሜሪካ ሆስፒታል ዱባይን ለአብነት መጥቀስ ይቻላል። ይህ ሆስፒታል በየዕለቱ ከመላው ዓለም የሚመጡ ዜጎች የተሻለ ሕክምና ለማግኘት የሚመርጡት ሲሆን በረቀቁ ቴክኖሎጂዎችና ከፍተኛ ጥራት ባላቸው የሕክምና ኤክስፐርቶች የተዋቀረ የግል የሕክምና ተቋም ነው። በአጠቃላይ ሰባት ቅርንጫፎች ያሉት ሆስፒታሉ በአፍሪካ ናይጄሪያ ሌጎስ ከተማ ያለው ሲሆን በቅርቡ ሌላኛውን ቅርንጫፍ አዲስ አበባ ይከፍታል ተብሏል። ለማህበረሰብ ጥራቱን የጠበቀ የሕክምና አገልግሎት መስጠትን ታሳቢ አድርጎ በአውሮፓውያኑ 1996 የተመሰረተው አሜሪካ ሆስፒታል ዱባይ የመሐመድና ኦቤይድ አልሙላ ግሩፕ አካል እንደሆነ ይነገራል። ዱባይ ትላንት ይህን ትመስል ነበር። ዛሬ ደግሞ ይሄኛውን። ነገስ?